ሁለቱም ይታከሙ፣ በሰላም ይለያዩ፣ እርቅ ይውረድ እያሉ እነ ጆከር ሄደው ግን በ5 ደቂቃ ውስጥ ያንን ቤት ካልዘጉት ቃል ለምድር ለሰማይ ከዚህ ነገር ላይ እጄን አወጣለሁ። ከዛ በኋላ የፈልጋችሁትን ነው። እኔ ግን የኦሮሞ ወንድምና እህቶቼ ሳላመሰግን አልወጣም። መጥተው በክብር ይሄን ነገር መፍትሄ ለመውሰድ ወጊው መጀመሪያ ራሱ ልጁ የወጋው እሱ፣ የተጣሉት የግለሰብ ጸብ ወደ ፖለቲካ የቀየራችሁት እናንተ እነ ጆከር ወደ ፖለቲካ ቀይራችሁ መጣችሁ፣ እሱንም ቀይራችሁ መጣችሁ። የኦሮሞ ልጆች ግን መጥተው ነው ይሄ የፖለቲካ ጸብ አይደለም፣ የዘር ጸብ አይደለም። አብረው አንድ ዓመት ሙሉ አብረው የኖሩ በስድድብ የተነሳ ችግር ውስጥ የገቡ ናቸው። እርስ በራስ የተወጋጉ ናቸው። በእሱ ነው የተመታው። ስለዚህ አሁንም እነ ጆከር ይህንን ነገር ካልዘጉት በእውነት እውነቴን ነው የምለው፣ እኔ ከዚህ ጉዳይ ነገሩን አውጠዋለሁ። የፈለጋችሁትን ተደራረጉ። ግን የኦሮሞ ልጆች እንዳልሰሩ ይህን ነገር እያየን ነው፣ ፊት ለፊት
እባካችሁ እየተባለ እኛ ኪያን አለካን። ሙባረክ እየተደዋወለ group ላይ አሁንም አለበት። አዎ አለበት። ዛሬ የምን መሽለጥለጥ ነው? በቃ አንፈልግም። አዎ አሁንም ብዙ ጀግኖቻችንን ቀብር ለመናችሁ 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 አሻፈሬ ብላችሁ እንትን አላችሁ አይደል? ስለዚህ እኛ ደግሞ መሄድ ባለብን ፍትህ ማግኛ መንገዳችንን ዛሬ እኛ አንፈልግም ብለን okay ያረጋኛ በምንሄድበት እንሄዳለን። ከልመና ስንወጣ አንተ mute እየተደረግን በኦሮመኛ እየተሰደብን አይደል? እንደዛ ቁጭ ብለን እኛ mute አድርገን ያን ሁሉ ሰዓት አለ እኮ record ኡ ሁሉ የ3 ቀኑ ሀቢባ እናመጣታል። ይሄ ግማታም ማዲያታም የሸርሙጣ ልጅ ከርሳም አማራነትህን ትተህ እኛ እኮ አማራ ነህ ብለን ቤት ከፍተን እኮ ነው የጠራንህ እና እንነጋገር ብለን አንተ ግልብጥ ብለህ ከነሱ ጎን ሆነ ሌላ ነገር ታወራለህ እንዴ? ይልቀቁ፣ ልጃችንን ይስጡን። ልጃቸውን ይዘዋል። ሀዬ እንሂድ። ከዛ ውጭ አዎ ግደሉት ብለናል። አሁንም ለምን ልገሉት ስለሆነ የያዛችሁት ወሬ ማብዛት አያስፈልግም። አሁንም እኔ የምናገረው ነገር
ጆከር የተናገረው ትክክል ነው። አንደኛ የኛ የአማራው ልጅ በቪዲዮ እያሳዩ ነው። ቅድም ለዮኒ ማኛ በውስጥ ስልኩ ስላለም ደውዬ አስገባኝ ብዬው ነበር። ሊያስገባኝ አልቻለም። ምክንያቱም እየዋሹ ነው። ለምንድን ነው ይፋ ለህዝብ ማያወጡት? Why ልክ የኛ የአማራውን በቪዲዮ አውጥተው እንደዛ እንዳደረጉት ሁሉ
እሱን ብቻ ተወውና እኛ አሁን ይኸውልህ 3 ቀን ለምነን አንድ ትንፍሽ ሳንል፣ አንድ ትንፍሽ ሳንል፣ አንድ ነገር ከምላሳችን ሳንዋጣ 3 ቀን በኦሮምኛ እናንተ ውሾች፣ እናንተ ቆሻሻ እየተባል ከኛ አልፈን ሀቢባን ሀቢባ ፈጣሪ ይስጥሽ እድሜሽ ይርዘም አልቅሳ እምባ አልቅሳ ግን መጨረሻ ላይ በቤቷ ላይ አይሆንም አቁሚ በቃ ከዚህ በኋላ የእኛም ቤተሰቦች ስለምትጠይ በዚህ ጉዳይ እቤቷ ላይ 17,000 ሰው ባለበት ላይ ዛሬ በዚህ ጉዳይ ላይ ስለምትጠይ ተይ በቃ ሌላ ነገር ስለሚመጣብሽ አንቺ ተይ ብዬ
ምክንያት እንዳይሆን የሆነ ነገር እየሰማው ስለሆነ ቀዝቀዝ አድርገውና ራሳቸው እንዳበላሹት ነው መሆን ያለበት።
ራስህ አበላሽተህ እኔ ምን ቤት ነኝ? እኔ እኮ አማራ እኮ ነኝ። የታገተው አማራ ነው እያልክ ነው እየቀጠቀጥክ ያለው። ሰላም ነው። በምንሄድበት እንሄዳለን። ለመገደል አዎ ስንት ጀግና ገለናል። እስከ ቤተሰቦቻችን እየቀበርን ነው። ወለጋ ላይ የሞቱትን ሸኮች ወደ ምድር እንውረድ እንዴ? ስድብ እኛ እኮ ተሳዳቢ አይደለም እንዴ? እኔ በስርዓት የሚያወራለ እና እኔ ቤት ላይ በስርዓት ይኸውልህ አንድ ነገር ሳልላችሁ አንገቴን ደፍቼ ጸጥ ብዬ ነው ሳደምጣችሁ የነበረ። እየሰደባችሁኝ አለበት ስታንቋሹና አንተ ውሻ ትገደላለህ ስትለኝ አልነበረ? ሰላም ነህ አይደል? ዛሬ ጠንክረን ስንወጣ ነው አሁንም ልምጥምጥምጥምጥ ብለን ነው አይደለም? የምታስታርቀንን እኮ ውጭ አውጥታችሁ ጣላችኋል። አሰማ እንደፈለግ 3 ቀን ቁጭ ብለን ለፍተንበታል። እኔ ተሳዳቢ ለእናንተ ስትሳደቡ አይደለም ምግብ ቤት ድረስ ወርዳችሁ ስትሳደቡ ነው መልሰኛ የምንሰጠው። ማንንም
አንዴ አንዴ ለእኔ ስጠኝ ማድል
አንድ ጊዜ ቅድስት ውረጅማ። ቆይ አቡፋኑ ና እኛ ልጁ መለቀቁን አይደል የምንፈልገው? ና
አንድ ደቂቃ ለእኔ ስጠኝ፣ አንድ ደቂቃ ስጠኝ ማለት ነው።
እኛ እንደ ጥፋተኛ ፖለቲካ
ዩኒ ቤት ያለ አማራ ወደዚህ ይምጣ። አንድ አማራ ዩኒ ቤት እንዳይቀመጥ ግልብጥ ብሎ ወደ ዜሮ እናስቀረዋለን።
አለቀ።
ዩኒ።
አለቀ መረረቀን።
ሲጀመር ይሄ መጮህ የመጣው የአማራ ልጆች በገዛ ቤታችን መምከር ስንጀምር ነው ይሄ ነገር የመጣው። 3 ቀን ሙሉ በልምምጥ ቢሆን እነሱ ጋር እየሄድን እየተሰደብን mute እየተደረግን block እየተደረግን ምንም አልተባልም። ዛሬ በእኛ ቤት መወያየት ስንጀምር፣ መምከር ስንጀምር ነው ይሄ ነገር የመጣው። ስለዚህ ማንንም አንሰማም። በመለማመጥ ቢሆን እስካሁን ይለቀቅ ነበረ። ዝም ብለን መስራት ያለብን ስሩ። ምንም የሚመጣ ነገር የለም ከዚህ በኋላ። አሁንም በቤታችን ነው የምንመክረው።
ልጆቻችን ተሰብስበው አንድ ላይ እንድንቀመጥ ሚኪ መልዕክት አስተላልፍ። ሁሉም ይሰብሰቡ።
ጂጂ ኪያ ቤታቸውን ዘግተው ይምጡ እያለች ነው። በዚህ አጋጣሚ ማለት ነው።
አንድ ደቂቃ ቆዩም። አንዴ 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 ቆዩም።
መልዕክት ያስተላልፍ። Guys፣ ሁላችሁም mute አድርጉ please።
ቆዩም አንዴ።
ማንኛችሁም ዮናስ ሙሉነህ ቤት ያላቸው አማራንን የምትሉ፣ ለአማራ የምታስቡ፣ እኛ ቆይ አሁንም ልጨርስላችሁ።
ጆከር እየተሰማ
እኛ 3 ቀን ጠዋትም ማታም 3 ቀን እንቅልፌን ሳልተኛ አንድ ሰው ሳልናገር በኦሮምኛ እየተሰደብን ቆይ እሺ፣ ይሰማል።
በውስጥ
እኔ እየተሰማሁ ነው። ይሰማል።
እጥር አድርገው ይሰማል።
መሲ ብሪጅስቶን መላው ሴዶረባ ቦናኒ አንገታችንን ደፍተን በኦሮምኛ እየተሰደብን 3 ቀን ሙሉ ለምነናቸዋል። የኢትዮጵያ ሕዝብ ይፍረድን። በቃ መላው ሌላ የአማራ ጥላቻ የሌለው ብሔር ብሔረሰብ እኔ ሀቅን አልደብቅም። የኛ አማራ ቢሆን ይሄን ይዞት የመጣው እኛ ወጥቼን የመጀመሪያ የምቃወም ይሄን እየተናገርን ይቅርታ እያልን አስሊ ጋር ትላንት ጥሩ ነገር ከጨረስን በኋላ መልሳችሁ ያበላሻችሁት ራሳችሁ ናችሁ። ይገደል አይሆንም፣ አይሰጥም። ዳለቻ ወጥቶ ዛሬ የተፋውን ሰምታችኋል። እኛ ምንድን ነው ጥፋታችን? ከዚህ በኋላ እናንተ ጋር እኛ መተናነል እና እናንተ ጋር መተን እንድናሸረግር ነው የፈለጋል። ከዛስ በኋላ ምን ተደረገ? እኛ የምንፈልገውን ያለውን ነገር እኮ የተናገር አንድና አንድ ኪያ የሚባለው ልጅ ነው ከትላንት ጀምሮ። አሁንም አይኔ እያየ ነው። 17 19 ሺህ ሰው መካከል ዮናስ ሙሉ እኛ ላይ ፖለቲካ በዚህ ምስኪን በተለይ እኔ እንኳ አንገቴን አጎንብሼ እየተሰደብኩ ነው አይደል እንትን ያልኩት። ማንም አማራ ትንፍሽ ያለ የለም። ይሄ 3 ቀን ሙሉ አሁንም እኛ ይገደል ሌላ ሰው ይታፈን ሲሉ ይዛችሁ እንዳትመጡ አንድ አማራ እንዳያደርግ እያለ ነው። ስህተት
አንድ አማራ ዛሬ ናስገቢው።
አንድ ጊዜ mute አድርጊ። ስህተት ካለብን ስህተታችን አሁንም እንያዝበታል። አሁንም አንፈልግም። አንድ አማራ ማንንም ይዞ መጥቶ እዚህ ጋር ብድር መክፈያ ማንንም ንጹሐን ሰርቶ የሚበላ ሁሉም በረሃ የኛ ልጆች አሉ፣ እነሱም አሉ አብረው እየሰሩ ነው። ማንም እንዲደረግ አንፈልግም። አንድና አንድ ግን ግልጽ እነግርሻለሁ፣ ግልጽ እነግርሃለሁ። ዮናስ ሙሉነህ ዛሬ ቂጠን አሽተህ ብትመጣ ያፈመስንህ እኛ ነን። ጀግና እያልክ የምትልብኝ ቪዲዮ አመጣዋለሁ። ኪያና ኪያ ብቻ ነው። በእኔ ካደግኩ በኩሩ ኦሮሞ ነኝ። ባደግኩበት ማህበረሰብ ገንዘብ ተከፍሎ ማንም ሰው ይውጣ አልልም። ያ ይሄንን ከመጀመሪያው እነ ሙባረክ እና አስሊም እኔ ስህተት የለበት ትላንትም በጥሩ ሁኔታ ዛሬም የሚናገረው እየሰማ እነ ሙባረክ ግን ይሄን ነገር ብላችሁ ብመጡ ነገሩ አጥቦ ልጆቹ ለቀውት ነበር። እናንተ ግን ሽምግልና ብላችሁ ድርድር አስቀምጠ አልደራደርም እወጣለሁ ነው ያላችሁ የገዛ ወገናችሁ። ለአንተ እኔ ኦሮሞነትን የፖለቲካ ልዩነት ግን በሀሳብህና በወንድነትህ በማንነትህ ጽናትህ አከብራለሁ። እኔ ራሱን ኩሩ ሆኖ ሲመጣ እንጂ እንደዚህ አይነት የተልፈሰፈሰ ነገር የሚመጣ ነገር አልቀበልም። ለልመናው ከሆነ 3 ቀን ለምነናል አባቴ። እኛም ኩሩ አማራ ነን። የራሳችን ሜዳ አለ፣ የራሳችን ቤት አለ። ዮናስን ተሸክመ የፈለግከውን ዮናስ የሚያመጣው ለውጥ ካለ ልታስገድሉት ነው አይደል? ከሳውዲ አረቢያ ወደ የመን ልታወጡት እንደሆነ ይሄ ሁሉ መረጃ ደርሶናል። ይሄን 3 ቀን አለመኑኝ የሚል ከሆነ ሙባረክ የሚንጣ ሀቢባም ትመጣለች፣ መሲም ትመጣለች። ሽልጥልጥ
አንዴ መልዕክት፣ አንዴ አቋም ያዝ፣ አቋም አንዴ።